ሰላም የርዕዮት ታዳሚያን፣ በመላ ዓለም ሆናችሁ ለምትከታተሉን እጅግ አድርገን እናመሰግናለን። በቀደሙ ዝግጅቶቻችን ላይ በሰጣችኋቸው አስተያየቶችም ተደስተናል። በብዛቱም ተደንቀናል። በአይነቱም በአዋጣችሁትም አስተያየት በጣም ደስ ተሰኝተናል። አሁንም እንዲያ ማድረጋችሁን እንድትቀጥሉ እንፈልጋለን። የፕሮግራሙ መነሻም መድረሻም እናንተ ናችሁና ስለምትሳተፉ ግድ ስላላችሁ እጅግ ደስ ይለናል። የዛሬ ጨዋታችን የሰንበት ያቆየ ነውና የቀደመ ዝግጅታችን ቀጣይ ክፍል ነው። ዛሬም እንግዳችን ፕሮፌሰር በረከት ሀብተስላሴ ነው። አንተ እንድል ከእርሱ ፈቃድ አግኝቻለሁ። ስለዚህ ጋሼ እያልኩ በአንተ ታቀጥላለሁ። ዶክተር በረከት የተወለደው በኤርትራ ግዛት ሲሆን ከ13 ዓመቱ ጀምሮ ግን መጀመሪያ በሐረር ከዚያም በአዲስ አበባ ዊንጌት ትምህርት ቤት የመጀመሪያና ሁለተኛ ደረጃ ትምህርቱን ተከታትሏል። ከዛም ትምህርቱን በቀዳማዊ ኃይለ ሥላሴ መንግስት ድጋፍ በእንግሊዝና በአሜሪካ በሕግ ዘርፍ በተለያዩ ዩኒቨርሲቲዎች እስከ PhD ድረስ ገፍቷል። በንጉሠ ነገሥቱ መንግስት መጀመሪያ በፍርድ ሚኒስቴር በተለያየ እርከን ሰርቷል። ከዚያም ይህንን አገልግሎቱን በመቀጠል እንደ አውሮፓውያኑ አቆጣጠር በ1963 ዓ.ም የኢትዮጵያ ጠቅላይ አቃቢ ሕግ ሆኖ ተሹሟል። ከዚያም ለዓመታት አገልግሏል። በግዞትም በሄደበት በሐረር የሐረር ገዢ የሕግ አማካሪና ከዚያም የሐረር ከተማ ከንቲባም ነበር። የአገር ግዛት ሚኒስቴር ምክትል ሚኒስቴርነት፣ የኢትዮጵያ ጠቅላይ ፍርድ ቤት ተባባሪ ዳኛነትም ከግልጋሎቶቹ የተወሰኑት ናቸው። ህዳር 14 1967 በደርግ ግድያ ከተፈጸመባቸው 60 ባለስልጣናት ሞት በፊትም በኢትዮጵያ ልዩ መርማሪ ኮሚሽን አባል ነበር። ከ1967 እንደ ኢትዮጵያችን አቆጣጠር በኋላ ግን በኤርትራ ጉዳይ በእጅጉ ተወስዶ የኤርትራ ሕዝብ ነጻነት ግንባር ወይም EPLF ሻዕቢያ አባልና የዚሁ ድርጅት የተባበሩት መንግስታት ተወካይ፣ የኤርትራ ህገ መንግስት አርቃቂ ኮሚሽን ሰብሳቢና መሪም ነበረ። አሁን ግን በጡረታ ላይ ይገኛል። ዛሬ በርዕዮት ዶክተር በረከት ሀብተስላሴን የአይን እማኝ በነበረባቸው ወሳኝ የታሪክ ክስተቶችና ሂደቶች፣ ለሁለት በተገመሰ ስራውና ህይወቱ እንዲሁም በአወዛጋቢነቱና እጅግ ሰፊ በሆነው የህይወት ልምዱ ምክንያት ለእንግድነት ጋብዘነዋል። በሁለቱ አገሮች ታሪክ፣ ፖለቲካ፣ የባህልና የስነ ልቦና ጭብጦች ዙሪያና በእርሱም የግል ህይወትና ጉዞ ላይ የሚያጠነጥኑ ጥያቄዎችን እናቀርብለታለን ዛሬ ለጋሽ በረከት። በሁለተኛው ክፍል ተገናኝተናል። እንግዲህ ጋሽ
እሺ።
አንድ የሚነሳ ጥያቄ አለ። ያው እንግዲህ እንደገለጽ ነው በኢትዮጵያ በንጉሱ ጊዜ ጠቅላይ አቃቢ ሕግ ሆነህ ሰርተሃል። በምክትል ሚኒስትርነት በአገር ግዛት ሚኒስቴር ውስጥ ሰርተሃል። ከዛ በፊት በተለያየ ጊዜ በሐረርም በአዲስ አበባም በተለያዩ የመንግስት ስራዎች ውስጥ በስፋት ነበርክ። በኋላ ግን ወደ ኤርትራ ጉዳይ በእጅጉ ተወስደሃል። አሁን ለመጠየቅ የፈለግኩት ምንድን ነው፣ ከ EPLF ወይም ከኤርትራ ነጻነት ግንባር አሁን ህግደፍ ከሚባለው ጋር በተለያየ ደረጃ ከሰራህ በኋላ የኤርትራ ህገ መንግስት አርቃቂ ኮሚሽን ሰብሳቢነትህንም እንዲሁ ከሰራህ በኋላ ከኤርትራ መንግስት ጋር ያለህ ግንኙነት ተበጥሷል ብቻ ሳይሆን የኤርትራን መንግስት ከሚቃወሙ ምሁራን ግንባር ቀደም ነህ ማለት ይቻላል። ግንኙነታችሁን የበጠሰው የሰብአዊ መብትና የዲሞክራሲ ጉዳይ እንደሆነ አነባለሁ። ግን የኔ ጥያቄ EPLF በረሃ ሳለም ዲሞክራሲያዊ ባህል የሚባል ነገር ፈጽሞ እንዳልነበረው አንተም The Crown and the Pen በሚለው መጽሐፍህ ላይ ጽፈኸዋል። በተለያየ ጊዜ እንደተመለከትክ ያንን ብዙ ሰዎችም ጽፈውበት አይቻለሁና ለምንድን ነው የምትደነቀው አሁን በተፈጠረው ነገር ማለት ነው? ምንድን ነው የመጣው አዲስ ነገር? ያኔ ያልነበረ የዲሞክራሲና የሰብአዊ መብት ማክበር ከየት እንዲመጣ ጠብቀህ ስለነበረ ነው አሁን በሆነው የምትገረመው ማለት ነው?
ምናልባት የዋህ ሰው ሆኜ እንደሆነ፣ የዋህ ሰው ሰውን በራሱ መልክ በራሱ ጠባይ ነው የሚገምተው። ኢሳያስን በራሴ ጠባይ ገምቼ ይሆናል። ቅን ሰው ነው ብዬ ገምቼ ይሆናል።
እንዴት ገመትክ ያኔ?
ጥሩ ጥያቄ። ቀልዱ ይቀርና እኔ የምለው ምንድነው፣ በበረሃ በነበሩበት ጊዜ የኤርትራ ነጻ አውጪ ድርጅቶች የ EPLF ሆነ የ ELF ህጋቸው ከጠመንጃ በሚወጣ ጥይት የሚወሰን ነው። ህጋቸው በኃይል የተመሰረተ ነበረ። ምክንያቱም ሁኔታ አስገድዷቸው ነው። የሚታገሉት ትግል ቀላል ትግል አልነበረም። አንጻራቸው ላይ የቆመውም ደግሞ ኃይለኛ የሆነ መንግስት ወታደር ከአፍሪካ አንደኛ ባይሆንም ከአንዶቹ አንዱ ተብሎ የሚገመት ወታደር ነበረ፣ መንግስት ነበረ። ስለዚህ በዚህ ያለ ሁኔታ ዴሞክራሲ ባይኖር ሰብአዊ መሰልም አንዳንድ ጊዜ መብትም ቢጎድል ሊገርመን አይገባንም። እኔ እንኳ ሰብአዊ መብት መጉደል በእነ ኢሳያስ እጅ መምጣት መደረጉን የሰማሁት ቆይቼ ነው። ምክንያቱም ሜዳ ስገባ እንዲያውም ላይ ላዩን ነው እንጂ አላቃቸውም ነበር።
አንድ ምርመራ ሲካሄድ ግን ነበርክ እኮ አይደል? ኢሳያስ አንድ ሰውን ሲመረምር አጠገቡ እንደነበር ጽፈሃል አንድ መጽሐፍ ላይ።
ልክ ነው፣ ልክ ነው።
አንድን ሰው ሲመረምር እና ያኔ ያ ሰው ተገቢ የህግ ሂደት አግኝቶ ነበር ወይ? ይደበደብስ አልነበረም ወይ?
የለም፣ ልክ ነህ፣ ልክ ነው። ብቻ እኔ እዛ ላይ እንደጻፍኩት በመገረም ነው። ያንን ሰውዬ በምንድን ነው የጠረጠሩት? የአንድን ኩሬ ውሃ በመርዝ በክሏል ተብሎ የተያዘው ሰውየው ኋላም እንደጠየኩት ነፃ ለቀውታል። ምክንያቱም የተቀረበበት ማስረጃ በቂ አልነበረም ብሎ ኋላ ለቀውታል። የዚያን ግን የማስፈራራት እንትን ነበረባቸው። አብሮት የነበሩ የሚመረምሩት የነበሩ ወጣቶች ከኋላ ሆነው እንዲያውም ራሳት እንኳ እያደረጉ እሱ ሲመረምረው በጣም ዘገነነኝ፣ እንዲያውም ዘገነነኝ። ኋላም ተናግሬበታለሁ። ግን ምንድን ነው ያለው እሱ? አዎ በእንደዚህ ያለ ጊዜ እንገደዳለን እንዲህ ያለን ለማድረግ፣ እንዲህ ያለውን ለማድረግ ብሎ አለ። በአጭሩ መለሰልኝ። ሰውየው ስም ሆነ ብዬ ስጠይቀው ነጻ ተለቀቀ አለኝ። በእንደዚህ ያለ ሁኔታ አንዳንድ ለዓይን ደስ የማይሉ የሚዘገንኑ ነገር መፈጸሙ ሊገርም አይገባም። ግን መላእክት አይደሉም፣ ሰዎች ናቸው። አንዳንድ ጊዜ ይሳሳታሉ ብሎ ነገሩ መሸኘትም ይቻላል።
በመመርመር ሂደት ብቻ ግን አልነበረም እኮ። አሁን የኤርትራ ፕሬዝዳንት የሆኑትን የኢሳያስን ታሪክ ወደኋላ ስትመለከት አብረዋቸው ይሰሩ በነበሩ ሰዎች ላይ እርምጃ እንደሚወስዱ፣ ተቀናቃኝ ሊሆኑ ይችላሉ ተብለው በሚታሰቡ ሰዎች ላይ እርምጃ እንደሚወስዱ ግልጽ አልነበረም ወይ ማለት?
ለእኔ አልነበረም፣ ለእኔ አልነበረም። ይሄን ነው እኮ የምልህ፣ እንግዳ ደራሽ ነኝ። እዛ ስገባ ሁሉ ነገር ለትግል ነው የቆመው። ሰው ሁሉ ለትግል ነው የቆመው እና ለትግል የቆመ ሰው ደግሞ እስከ ሞት ድረስ ህይወቱን እስከ መሰዋት ድረስ ነው የቆመው። ይሄን ብቻ ነው የማውቀው። ከዛ በኋላ ግን ታሪኩን ሳይ ታሪኩን ሳይ ቀስ እያለ ሲመጣ ብዙ በደል እንደፈጸሙ ተረዳሁ። ይሄ በተለይ ደግሞ በእነኛ እነሱ የሚጠሯቸው ልዩ ስም አላቸው፣ መንካዕ ይሏቸዋል። መንካዕ ማለት የሌት ወፍ ማለት ነው በትግርኛ። በአንድ በኩል ደግሞ መንካዕ ሲባል የግራኝ እጅ ያለው ሰው ማለት ነው። እነሱን በጣም የተማሩ ሰዎች አንዳንዶች በአዲስ አበባ ዩኒቨርሲቲ የነበሩ ናቸው። እነ ዮሐንስ ስብሐቱ፣ እነ ሙሴ ተክለ ሚካኤል ነው። እነዚህ ሁሉ እነሱን የገደላቸው ኋላ እንደተገለጸው ስለተቀናቀኑት ነው። ተቀናቃኞች ስለነበሩ ነው። በስልጣን ስለሚቀናቀኑት ነው። እና ቢቀናቀኑትም ቢያስራቸው ምንም አስሮ ኋላ ቢፈታቸው ምንም አልነበረ። ግን ገደላቸው። መግደሉ እንደሚያሳየው ጭካኔውን ይሄን ኋላ ተረዳ። ኋላ መረዳት ብቻ ሳይሆን መጽሐፍ ላይ ገልጨዋለሁ። በጣም የሚያሳዝን ድርጊት ነው። እና በእውነቱ ኋላም ስገልጸው ይህ ድርጊት ኋላም ያደረገው አብሮት የታገሉትን ሰዎች አስሮ አሁን የት እንዳሉ በማይታወቁበት ወህኒ ቤት የሚማቅቁት ያሉት ይሄ ራሱ ግፈኛ ሰው መሆኑን ድርጅቱ ምናልባት የግፍ ድርጅት ነው ተብሎ ሊተች እንደሚቻልም መንገድ ይሰጥሃል። ያን ያላውቀው ነበር፣ አሁን አወቅኩት። መጽሐፍን ጽፌያለሁ። The Wounded Nation ላይ ጥሩ አድርጌ ገልጬዋለሁ። ይሄንን።
በእንግሊዝ በምትማርበት ወቅት በእንግሊዝ የኢትዮጵያ ተማሪዎች ማህበር ጸሐፊና የጆርናላቸው አርታኢ ነበርክ።
አዎ።
እና ስለ ተማሪዎች እንቅስቃሴ በጥቅሉ አንዳንድ ጥያቄ እንድናነሳ ፈልጌ ነው።
ጥሩ።
እና በወቅቱ በነበረው የተማሪዎች እንቅስቃሴ ላይ ትችቶች ይሰነዘራሉ። አንዱ ማርክሲዝሙ ጨቅላ ነበረ እና አገሩንና ሕዝቡን በትክክል ሳያውቅ፣ ነባራዊ ሁኔታውን ሳያውቅ ከውጪ መፍትሄ አምጥቶ ሌላ ችግር የፈጠረ ባዕድ እንቅስቃሴ አድርገው የሚመለከቱት ሰዎች አሉ። በዚህ ሀሳብ ትስማማለህ ወይ? አንደኛው። ሁለተኛ ደግሞ አሁን ላይ ስታየው የተማሪዎች እንቅስቃሴና በአጠቃላይ እሱን ተከትሎ የመጣው አብዮት ርዕዮተ ዓለማዊና ያካሄድ እንከኖቹ ምን ነበሩ?
እኔ ተማሪ በነበርኩበት ጊዜ ማርክሲዝም ሌኒኒዝም ሳይሆን እንዲሁ በአጠቃላይ ሶሻሊዝም፣ በተለይ በእንግሊዝ ሀገር Labour Party ትክክለኛ ዓላማ አለው ብሎ በማመን ነበር ክርክሩ ሁልጊዜ የሚነሳው። ከዛ በኢትዮጵያ ምን ይሁን ቢባል መሬት ላራሹ የሚባለው ቃል የዛን ጊዜ የተፈጠረው፣ የኋላ መጪ ትውልድ ደገሙት እንጂ የተፈጠረው የዛን ጊዜ ነው። አስታውሳለሁ። ይህንን ቃል መሬት ላራሹ የሚለው ቃል የፈጠረው አቶ መንግስቱ ለማ ነው። ገጣሚው ጸሐፊው መንግስቱ ለማ ነው። ይሄ ማርክሲዝም የመጣው ግን ኋላ ነው። በ60ዎችና በ70ዎች ዓመተ ምህረት በነበሩት ተማሪዎች ነው የመጣው። እምነታቸው ማርክሲዝም ሌኒኒዝም ማለት በሞስኮና በቻይና እንደተደረገው በእኛ ማድረግ መደረግ አለበት፣ አብዮት መኖር አለበት ብለው አመኑበት። ልክ እንደ ቃለ ወንጌል አመኑበት። ምን አይነት መዘዝ እንዳመጣ ግን እናውቀዋለን መቼም።
አሁን ላይ ስታየው እንከኖቹ በደንብ ይታዩሃል? ምርጫ ነበራት ሀገሪቱ?
ነበራት እንጂ፣ አሳምሮ ነበራት እንጂ። በደርግ ጊዜም ቢሆን በደርግ ውስጥ ዴሞክራቲክ የሆነ ሶሻሊዝም የሚከተሉ ሰዎች ነበሩ። ስማቸውን አሁን ለጊዜው አላስታውስም፣ ግን መንግስቱ ከገደላቸው አንዳንዶቹ ይህን የሚከተሉ ሰዎች ነበሩ። አንዳንዶቹም የምዕራብ ዴሞክራሲ ተከታዮች ነበሩ። እንዲያውም የሲአይኤ ወገኖች ናቸው ብሎም የተየባቸው ነበሩ። በእኔ በኩል ይሄ ትክክለኛ ነበረ። እንደማስታውሰው ጀነራል አማን ስለማውቀው ቅርበትም ነበረን በዝምድናም በሌላ፣ የህንድን አገር ሶሻሊዝም፣ የስካንዲኔቪያን ሶሻሊዝም ነበር የሚከተለው የሚያምነው። ይህንንም በግልጥ ይናገር ነበር። ከአንዳንዶች ሰዎች ሲነጋገር ሁሉ አስታውሳለሁ። እንደ መንግስቱ ቢሆኑ ኋላ የውጭ ሀገር የተማሩ ሰዎች፣ አውሮፓም አሜሪካም የተማሩ ሰዎች influence አድርጓቸው እንጂ ይህን አስተሳሰብ ወታደሮች በነበሩ ጊዜ ነበራቸው ብዬ አላምንም። ኋላ የመጣ ነው።
መጽሐፍህን The Crown and the Pen ን ሳየው ንጉሠ ነገሥቱን በተመለከተ፣ ቀዳማዊ ኃይለ ሥላሴን በተመለከተ በሚዛን ተመልክቻቸዋለሁ ብለህ ትገምታለህ? ለምንድን ነው ይህንን ጥያቄ የማነሳው? ተማሪዎችን ሲያስተምሩ ለራሳቸውና ለዙፋናቸው ጥቅም እንደሆነ ትጠቅሳለህ። ቅጣትና ፍርድ ሲሰጡ ደግሞ አምባገነን ስለሆኑ፣ ያው ፊውዳል ስለሆኑ ነው። ሲታገሱና እርምጃ ሳይወስዱ ሲቀሩ ደግሞ የዓለም አቀፍ ቁጣ ፍራቻ ነው ወይም ደግሞ ገጽታቸውን ላለማበላሸት ነው አይነት ምክንያት ስትሰጥ እመለከታለሁ። እና ንጉሠ ነገሥቱን በተመለከተ ሚዛናዊ ነበርኩ የመጽሐፉ ላይ? አንተም ብቻ አይደለም ነገሩ፣ በአጠቃላይ በወቅቱ የነበራችሁ ተማሪዎችና ወጣቶች በንጉሱ ዙሪያ ሚዛናዊ ነበራችሁ ወይ? ታውቋቸው ነበር ወይ በትክክል ንጉሱን ማለት ነው?
በእኔ አስተያየት ሚዛናዊ ነበረ። ሚዛናዊም ሆኖ ስህተት ሊሆን ይችላል። ማለት በእነ መንግስቱ ንዋይ ጊዜ የተሞከረው ሙከራ ያመጣው አዲስ ነገር ነበረ። ተማሪዎቹ ሁሉ ሚኒስትሮቹ በመግደላቸው ብዙዎቹ አልተቀበሉም። አንዳንዶቹ ተቀብለዋል። መግደል አያስፈልግም ነበር የሚል ነበረ እና በተማሪዎቹ መሀል መከፋፈል ነበረ። በሀሳብ በዓላማ መከፋፈል ነበረ። በንጉሠ ነገስቱ መንግስት ውስጥ የነበሩ ሚኒስትሮችም ራሴ የማውቃቸው ጃንሆይን አክብረው ፈርተው ቢኖሩም አንዳንድ ጊዜ ከውጭ ስታገኛቸው የሚነቅፉ ነበሩ። አሁንስ ንጉሱ አበዙት አበዙት እያሉ ሲነቅፉ ነበሩ። ግን ይፈሯቸዋል፣ ይፈሯቸዋል፣ እንትን አይሏቸውም። ግን ስልጣን የያዘ ሰው አንዳንድ ሁልጊዜ ሚዛናዊ ሊሆን አይችልም። አንዳንዴ ጥቅም ያመዝናል፣ አንዳንዴ ደግሞ ፍርድ ያመዝናል። ችሎታቸውን የዙፋን ችሎት ሲያችሉ ቆሜ አይቻቸዋለሁ። ቆመው ሁሉ ያዳምጡና የተቺዎችን ወገን እንደ ገሌ እንዳሉት ይሁን ነው የሚሉት እንጂ ራሳቸው አይተቹም። ይሄ ምንድነው የሚያሳየው? በአንድ በኩል የሰውን ሀሳብ መቀበላቸውን፣ በአንድ በኩል ደግሞ የችሎታቸውም አቅም መመዘኛ ነው አንዱ የሚሆን።
እና በሚዛን ያያቸው ይመስላል መጽሐፍ ላይ። እኔ ያያቸው አልመሰለኝም።
እኔ ይመስለኛል። እስቲ አስረዳኝ እንግዲህ በየትኛው ነው ሚዛናዊ ያልሆንኩት? እኔ ይመስለኛል።
በጎ ነገራቸውን አላየህላቸውም እዛ መጽሐፍ ላይ፣ በቅንነት አላየሃቸውም ማለት ነው። ዝም ሲሉም እርምጃ ሲወስዱም በአንድ በጎ ባልሆነ ምክንያት ነው ብለህ ከተገነዘብክ በጎ ነገራቸው ሴት ጋር ነው ማለት ነው።
ንጉስ በተለይ በአጠቃላይ ደግሞ ባለስልጣን፣ ስልጣን ያለው ሰው ሁልጊዜ መጀመሪያ የሚያየው ስልጣኑን ነው። መጀመሪያ ጥያቄ ስልጣን ነው። ፍርድ አብሮ ይመጣል፣ አብሮ ይመጣል፣ ግን ስልጣን ነው። የስልጣን ተቀናቃኝ ነው ብሎ የሚጠረጥረውን ሰው ሚዛናዊ ሊሆን አይችልም።
ግን ለምሳሌ በንጉሱ ላይ አንተ አሁን ካቀረብካቸው ቅሬታዎች አንዱ ወደ ግዞት መላክህን በተመለከተ ጫናዎች እንደነበሩብህ፣ ከአሜሪካ ስትመለስ ደግሞ በሕግ ትምህርት ቤት ውስጥ እንዳታስተምር መደረጉን ትጠቅሳለህ። ከኤርትራ መምጣትህን ምክንያት ሆኖ ተጠቅሶ አይቻለሁ መጽሐፍ ላይ። እና ምክንያት አልነበራቸውም ወይ ንጉሱ? ለምሳሌ ሳታስፈቅዳቸው ነው ወደ አሜሪካ የሄድከው። ይወቁ አይወቁ አላውቅም፣ ግን መጽሐፍ ላይ ትጠቅሳለህ በምስጢር ከወልደ አብ ወልደ ማርያም ጋር ተገናኝታችሁ እንደነበር፣ የኤርትራን መነጠል ከሚያራምዱት ወልደ አብ ወልደ ማርያም ጋር በምስጢር ስለመገናኘታችሁ ጽፈሃል መጽሐፍ ላይ። እና በቂ ምክንያት አልነበራቸውም ወይ? እንደውም ርህራሄ አላደረጉልህም ወይ ልልህ ነው። ምክንያቱም ግዞት በነበርክበት ጊዜ የሀረር ከንቲባ ነበርክ፣ የሀረር ገዢ የህግ አማካሪ ነበርክ። እነ ዳኛ ገብረ መድህን ላይ የደረሰውን ስመለከት ለምሳሌ ታስታውሳቸዋለህ አይደል? ዳኛ ገብረ መድህን በእነሱ ላይ የሆነው ነገር በአንተ ላይ አለመሆኑ ራሱ የሚነግርህ ነገር የለም ወይ ማለት?
ምናልባት እንደነሱ አላስፈሪ ሆኜ ይሆናል። ይሄ እንዲያው ነው፣ ምንም አይነካንም፣ ግድ የለም ብለው ግዞቱም ራሱ ለቅጣት ቀላል ነው፣ ቀላል ነበር። የጠቅላይ ንጉሠ ነገሥቱ አቃቢ ሕግ የነበረውን ሰው የአንድ ከተማ ሹም ማድረግ መቼም ውርደት ነው።
ግን ከዛ
ሸዋን ስሽር በሹመት ነው ይባላል አነጋገር አለ እና እሱን አማራጭም አልነበረኝ። ተቀብዬ ሄድኩ። ግን ተመልሼ ሳየው እርግጥ ነው የከፋ ቅጣትም ሊደርስብኝ ይችል ነበር።
በህይወት ላይ መወሰን የሚችሉ ሰው ነበሩ አይደል?
ነበሩ። ልክ ነው።
በጎ ነገራቸው አልታየም ብዬ በታሪክ በተለይ በኋላ በመጣው የግራ ፖለቲካ ስነ ጽሁፍ ላይ በጣም ጠልሽቷል መልካቸው ብዬ አስባለሁ። መተቸታቸው ተገቢ ነው። ብዙ ችግሮችም እንደነበሩባቸው ነው የምመለከታለሁ። ግን ተገቢው ደግሞ ዋጋ አልተሰጣቸውም የሚል።
ልክ ነህ። በእኔ በኩል ተገቢ ዋጋ አልተሰጣቸውም። እንደ ንጉስ እንደ መሪ ብዙ ጥሩ የሰሩ ስራ አለ። አንዳንድ ጥፋት አጥፍተዋል። ግን የሚከበሩ ሰው ነበሩ። በጣም የሚከበሩ ሰው ነበሩ። ጥፋትም አጥፍተዋል። በእኔ አስተያየት እንዲያውም በእውነቱ እዛ መጽሐፍ ላይ ባልጠቅሰውም ብዙ ጊዜ እናገራለሁ። ያኔ ወደ ሀረር ሲልኩኝ አዝነውብኝ እንደነበረ፣ ተቀይመውኝ እንደነበረ አውቃለሁ። በምን እንደሆነ ግን አላውቅም። ግምት አለኝ። ወንድማችን አበራ ጀንበሬ በጣም ወዳጄ ነበረ። አንድ ቀን በጭ ስንጨዋወት አንተ በጻፍከው የኢትዮጵያ ንጉሠ ነገሥት የሚነካ article ወደ አማርኛ ትርጉም ሰጣቸው አንዱ እና አንዱ ወደ ግዞት ያስወሰደኝ እሱ ነው። በዚሁ እውነት ነው ሀዘኔታ አድርገውልኛል ብዬ አምናለሁ።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት፣ አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል። እስቲ የነበረው ጋር እስቲ ያየው ይናገር፣ እስቲ የነበረው ጋር እስቲ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። መጪውን ባላውቅም እንዳልናገረው፣ እንዳልናገረው መቼም አይረሳኝ በፊቴ ነበረ፣ በፊቴ ነበረ፣ ያለፈውን እንጂ ልስማው ያልኩት እኔ፣ ልስማው ያልኩት እኔ የኋላውንማ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ።
ከርዕዮት ጋር ነው ያላችሁት። ዛሬ ከፕሮፌሰር በረከት ሀብተስላሴ ጋር እየተጨዋወተን ነው። ሀሳብ ንገሩን፣ አብራችሁን ስላላችሁ ደስ ይለናል። ከርዕዮት ጋር ሁኑና ትርፋችሁ ተዝናኑ። የመርማሪ ኮሚሽኑ ጉዳይ አወዛጋቢ ሆኖ ይነሳል። እሱም ላይም ብትናገርበት ደስ ይለኛል። የቀድሞ ፕሬዚደንት መንግስቱ ኃይለማርያም መጽሐፋቸው ላይ አንድ ትኩረት የሚስብ አስተያየት ይሰጣሉ ስለ አንተና ስለ ፕሮፌሰር መስፍን ሚና ምን ትላለህ?
ኮሎኔል መንግስቱ ኃይለማርያም ስለ እኔና ስለ ፕሮፌሰር መስፍን ተናገሩት የሚባለው፣ መጽሐፉን አልነበብኩም፣ ተናገሩት የሚባለው ልክ አይደለም፣ ልክ አይደለም። ለምን አትገድሏቸውም ነው እንዲህ አለ። ጠመንጃ በእጃችሁ ነው።
እኛ እኮ እስክሪብቶ ነው የያዝነው፣ ጠመንጃው በእናንተ እጅ ነው ያለው እና ለምን እርምጃ አትወስዱባቸውም ተብሏል ብለው።
በእኔ በኩል የመስፍንን አላውቅም። እኔም ያደርጋል ይላል ብዬ አላምንም። ልክ አይደለም። ልክ እንደዚህ አንልም። ምክንያቱም የህግ ሰው እንደመሆኔ መጠን በራሴም በስብዕናው ስመለከተው ሰውን የመግደል ነገር አላምንበትም፣ ፈጽሞ አላምንበትም። እንደዚህም ብዬ የምናገር ሰው አይደለሁም። እንዲያውም ምርመራውን ስናካሄድ ዘገያችሁብን፣ ለምንድን ነው አሁን ልንላቸው ነው እያሉ ሲያስፈራሩን ነበረ። አንድ ጊዜ ማታ ወደ ጽሕፈት ቤታቸው ሄደን ማታ ሁሉ ለምንድን ነው እንዲያቆያችሁ ብለው ሲነግሩን ተናገር ነገር ናቸው። ጉዳይ የህግ ጉዳይ ነው። ምርመራ ይዘናል። የምንመረመራቸው ሰዎች ምን እንደሆነ የፈጸሙትን ማስረጃ ለመሰብሰብ ጊዜ ያስፈልገናል። በመጨረሻው ግን የህግ ጉዳይ ነው እና ለምንድን ነው እናንተ እነኚህ በህግ ያላመኑበት ሰዎች ለምንድን ነው ህጉን ጠቅሱላቸው ብሎ አለ አንዱ አስታውሳለሁ። እኔ ተነስቼ እንግሊዞች አንዳንድ ነገር አላቸው፣ "Two wrongs do not make one right"፣ እናንተ ብትሳሳቱ እኛ አንሳሳትም፣ የህግ አካሄድ ሌላ ነው፣ የወታደር ነው ብዬ ነገርኳቸው። በመጨረሻ ግን እሺ ያሉና ለቀቁን እና ሊገሏቸው ብዙ ጊዜ ሞክሩ ነበር። እኛ ግን አገድናቸው። ያ የመርማሪ ኮሚሽን ስርዓት እንዳልካቸው የተፈጠረው ስርዓት ብዙ ተስፋ የሚሰጥ ነበረ። ብዙ ንቅናቄው ወደ ሰላማዊ መፍትሄ ወደ ሰላማዊ መንገድ የሚመራ ስርዓት ነበረ። ተስፋ ማድረገን ነበረ። ኋላ ግን ቀጩት፣ በአጭር ቀጩት። ያችን የጨረስናትን ሀሳብ ፈርመን የፊርማችን ብዕር ሳይደርቅ ገደሏቸው።
የተወሰነ ውሳኔ ምን ነበረ? መርማሪ ኮሚሽኑ ያቀረበው ሀሳብ።
መርማሪ ኮሚሽኑ ያቀረበው ሀሳብ ከእነሱ አንድ አራት ናቸው ባልሳሳት፣ በነበረው የወንጀለኛ መቅጫ ህግ የሚያስቀጣቸው በመጨረሻው እስራት 15 ዓመት እስራት ነው። ከዚያ በላይ አይሆንም እና የለም አዲስ ህግ መውጣት አለበት እነሱ እንዲቀጡ የሚል ሀሳብ መጣልን። አንቀበልም አልናቸው። አንድ የህግ መርህ ሰጠናቸው። ህግ ወደኋላ ተመልሶ ሌላ ህግ አይፈጥርም፣ ex post facto ነገር አያምንም ብለን ነገር ናቸው። አስታውሳለሁ ብርሃኑ ባየህ የሚባለው የአባል የህግ ኮሚቴ አባል ነበረ። ተስማማ፣ ልክ ነው አለና ተስማማ። በዚያ ቀረ። ብዙ ሞከሩ፣ ይሻላልናቸውም። ከዛ በኋላ እርምጃም ወሰዱ።
ይህንን የፍትህ ጉዳይ ስታነሳ ትኩረቴን የሳቡትን ነገሮች ልጥቀስ እዚህ ላይ። እና እንደ ህግ ባለሙያ ወይም አንድ legal scholar ለፍትህ እንድትቆም ጠብቄ እንዲያረጋል ስል ያላየኋቸውን አንዳንድ ነገሮች ልጥቀስ። ለምሳሌ በመጽሐፍ ላይ በኤርትራ በረሃ ውስጥ በነበርክበት ጊዜ ሊመርዙኝ ሞከሩ ብለህ የምታነሳቸው ሰዎች ነበሩ ላይ የተጠቀሰ እና እነሱ ላይ የተወሰደው እርምጃ ምን ነበር?
አሰሯቸው፣ ኋላ ገደሏቸው የሚባለው።
ለእነሱ due process of law ወይም ተገቢ የህግ ሂደት እንዲያገኙ መጠየቅ አትችልም ነበር ወይ ያኔ በነበርክበት
የሆነው እኮ የሆነው ኋላ ነው። እኔ መቼ እንደገደላቸው አላስታውስም፣ ግን ይህ እንደተፈጸመ ኋላ ግን ፍጻሜው እንደገደሏቸው ኋላ ሰማሁ።
ከዚህ ጋር ግንኙነት ያለው የህግ ሂደት ጉዳይ የእነ መንግስቱና የግርማሜ እንቅስቃሴ በጣም ከፍተኛ አድናቂ እንደነበርክ ጽፈሃል መጽሐፉ ላይ። እና አንድ አልጠቀስከውም ብዬ የማስበው ሚኒስትሮችን መግደላቸው፣ ማለት እነ መንግስቱ ንዋይ በ1953 የታህሳስ ግርግር ተብሎ የሚታወቀው ማለት ነው፣ መግደላቸውን አለመኮነንህ ገርሞኛል።
አይ መቼም ጽሁፌ የነ መንግስቱ ነዋይና እነ ገርማሜን ታሪክ ስጠቅስ በሌላ መንገድ ነው፣ በፈጸሙት ግድያ ሳይሆን በሌላ ጉዳይ ነው። እና
ገብቶኛል። እንደው እንዴት አላነሳኸውም? የፍትህ ጉዳይ እንደሚቆረቁርህ አስባለሁኝና ሰዎች መግደላቸው ስህተት መሆኑና በግልጽ መኮነን ያለበት ነገር መሆኑን መጥቀስ ነበረበት።
ልክ ነህ፣ ልክ ነህ። በዝንጋታ ወይ ደግሞ relevance የሚባል ነገር አለም እዚያ ውስጥ የለውም ጉዳይ የለውም በሚል ይሆናል።
ነገ ላይ ምን አለ? በኢትዮጵያና በኤርትራ ጉዳይ ነገ ላይ ምን ታያለህ?
ይህ አሁን ያለውን የፍጥጫ ሁኔታ፣ በሁለቱ መንግስታት መሀል ያለው ፍጥጫ፣ ሰላም አይሉት ጦርነት አይሉት ያለው የሚያሳዝን ሁኔታ አልፎ ሁለቱ መንግስታት በእውነቱ የሚያዋጣቸው ሰላምና መተባበር መሆኑን ለህዝቡም የሚበጀው መሆኑን ተገንዝበው ንግግር እንዲጀምሩ የማግባቢያ አንድ መሰረት መጣል አለበት። ሰውን ለማግባባት መሞከር አለባቸው። እዚህ ላይ የተማረው ወገን፣ ኢትዮጵያዊም ኤርትራዊም የተማረው ወገን አንድ ትልቅ ሚና የሚጫወተው አለ። ትልቅ ኃላፊነትም አለበት። ደግሞ ደጋግሞ መንግስቶችን ማሳሰብ አለበት። አንድ መጽሐፍ ጽፌያለሁ በቅርብ ጊዜ፣ እንደ ልብ ወለድ ነው፣ Deliverance የሚል በእንግሊዝኛ ጽፌ በአማርኛ ተተርጉመዋል። እዚያ ላይ የሰጠሁት ምክር መጀመሪያ እርምጃ መውሰድ ያለበት መንግስት ነው። መንግስት ኃይል አለው። የመንግስት ኃላፊነት ነው እርምጃ የመውሰድ፣ የመነጋገር፣ የመወያየት ኃላፊነቱን ተሸክሞ መጀመር አለበት ብዬ ጽፌያለሁ።
ወደ አንተ የግል ጉዳይ ልሂድና ኮኪን እናንሳት በዚህ አጋጣሚ። የሶስት ልጆች እናት ናት። ለረዥም ጊዜ አብራችሁ ኖራችኋል። በሞት ብትለይ ማለት ነው እና የኤርትራ እንደ አገር መቋቋምን ተከትሎ ከዛ ከተወሰኑ ዓመታት በኋላ ነበር መለያየት የተፈጠረው። እና የሀገሩ ፖለቲካስ በእናንተ ትዳር ላይ ተጽዕኖ ኖሮታል ወይ? የኤርትራ ከኢትዮጵያ መነጠል በእናንተ ህይወት ላይ ያንኑ ተጽዕኖ ፈጥሯል?
አልፈጠረም። የፖለቲካ ጉዳይ ተጽዕኖ አልፈጠረም። ግን እኔ ራሴ ልጆችን ትቼ ሜዳ በመሄዴ የደረሰው ችግር ነበረ። በሱ መቼም እርግጥ ችግር ተፈጠረ፣ ተጽዕኖ ነበረው ማለት ይቻላል። ግን ተመልሼ ልጆችን የተቸገረውን ኑሯቸውን ለማስተካከል በማደርግበት ጥረት እሷም ተባብራ ነገሩን አስተካክለን በመጨረሻው መቼም በፖለቲካ ሳይሆን በሌላ ጉዳይ እንደመለያየት በቃን። በሰላም ተለያየን፣ እንደ ወንድም እንደ እህት። እሷ ወደ አዲስ አበባ ገባች፣ ከፍኖት ጋር ከልጃችን ጋር ገባች። እዚህም ቀረ 20 ዓመት አልፎታል። አሁን ይኸው ሆነ።
ብዙ ቤተሰብ የከፈለ ነገር መስሎ ይታየኛል ያ ነገር። ምክንያቱም እንዳልኩት ሁለቱ ሀገሮች ሁለቱ የሆኑት አሁን ነውና ህዝቡ እርስ በርስ መገናኘቱን፣ መጋባቱን፣ ቤተሰብ መመስረቱን አላቋረጥም ነበር። አሁንም አላቆምም ባይ ነኝ እኔ።
ልክ ነህ፣ ልክ ነህ፣ ልክ ነህ፣
እና ያ በወቅቱ ግን በጣም ከባድ የሆነ ቤተሰባዊ ውጥረት ፈጥሮ ብዙ ህመም በብዙ ቤት ውስጥ ፈጥሮ የነበረ ነገር ስለሆነ ነው አሁን ላይ የማነሳው።
ልክ ነው።
ወደኋላ ስታይ አሁን 85 ዓመት ኖረሃልና እንደገና እድሉን ባገኝ አርመዋለሁ፣ አቃነዋለሁ የምትለው ነገር አለ?
ከባድ ጥያቄ። የማቃናው ለማቃናት ችሎታ ቢኖረኝ ጃንሆይ ያንን ፌዴሬሽን ባያፈርሱ ይሻል ነበር ባይ ነኝ። የራሴ ውሳኔ ሳይሆን የእሳቸው ውሳኔ ታሪክ ለወጠ፣ ታሪክ ለወጠ። እኔ ራሴ ነግሬሃለሁ ቅድም የፌዴሬሽን ተከታይ ተቀባይ ነበርኩ። እኔ የሁለቱን ህዝብ ተባብረው የመኖር መንገድ የፈጠረው ለወደፊቱም የተሻለ መንገድ ሊፈጥር የሚችል ስርዓት ነበረ። ቴዎድሮስ ጃንሆይ ትልቅ ጥፋት ስህተት የሰሩት ፌዴሬሽን ማፍረሳቸው። ያ ፌዴሬሽን ስለፈረሰ በቋፍ ላይ የነበረ ወጣት በረሃ ገባ።
መጽሐፍ ላይ የምታነሳው አባቶቻችን ኢትዮጵያ ወይም ሞት አሉ፣ ኢትዮጵያንም ሞትንም አገኙ ብላ ጽፋ ተመልክቻለሁ። እና አሁን ላይ አያቶች ስህተት ነበር ወይ? ከኢትዮጵያ ጋር አንድነት መፈለጋቸው፣ ከኢትዮጵያ ጋር ለመዋሃድ መፈለጋቸው ስህተት ነበር ወይ? አሁን ላይ
አልነበረም። ነግሬሃለሁ። አባቴ ራሱ የአንድነት ደጋፊ ነበረ። ግን የአዲሱ ትውልድ አስተያየት ግን ያመጣው ሁኔታ አይቶ አልፈለገውም ያን እንትን።
አንድ ጥያቄ ልጠይቅ እዚህ ላይ። በወቅቱ መጽሐፍህም ላይ በተለያየ መንገድ የማየው የብሔር ጭቆና ትርክት በጣም ሰፊ ስፍራ ነበረው በቦታው። እና አሁን እኔ ለመረዳት የምጠይቀው ጥያቄ ምንድን ነው? በኢትዮጵያ ታሪክ ውስጥ ስልጣን ላይ የነበሩት አካባቢዎች አሁን ላይ አንድ ብሔር ተደርገው የሚታሰቡት ሰዎች የዛ ብሔር ወኪል ተደርገው መታሰባቸው፣ ከአንድ ብሔር የመጣ ተደርጎ መሳሉ ትክክል ነበር ትላለህ ወይ? አሁን ላይ የብሔር ጭቆና፣ የብሔሮች ግንኙነት ነበር ወይ በወቅቱ የነበረውን ፖለቲካ የሚወስነው? በመጽሐፍም ላይ በተለያየ ጊዜ የምትጠቅሰው ነገር ስለሆነ ነው።
የብሔር ጭቆና አዎ፣
ነበር ወይ? በምን ይገለጻል እሱ?
የኦሮሞዎችን እንትን ያዝክ እንደሆነ ሌሎችም ብሔሮች ያዝክ እንደሆነ የራሳቸው ስልጣን ነበራቸውም። በራሳቸው ላይ ሌላ ሰው መጥቶ ስልጣን
ሌላ ሰው የተባለው ማን ነው? አሁን እኔ የሚገባኝ አካባቢያዊ ማንነት አይደለም ወይ? ለምሳሌ በንጉሱ ጊዜ ስልጣን ላይ የነበረው፣ ከዛም በፊት ስልጣን ላይ የነበረው የሸዋ መንግስት ነው እንጂ ከአንድ ብሔር የወጣ ብቻ ነበር ወይ?
ልክ ነህ።
የአንድ ብሔር ውክልና ነበር ወይ ማለት ነው።
ገባኝ የምትለው ብሔር ችግሩ እዚህ ላይ ችግሩ ተቆርቋሪው ብሔር ብሔር ነው። ኦሮሞ ተቆርቋሪ ነው። ጨቋኝ የሚባለው ግን የአንድ ስርዓት ተወካይ ነው እንጂ የአንድ ዘር ብቻ አለ ወይ ብቻ አለ ብትለው ትክክል ነው።
የተጨቆነውም ደግሞ በብሔሩ ምክንያት ነበር ለማለት ይቻላል ወይ? የመደብ የነበረ ነገር ይታየኛል። እኔ አሁን ይሄንን የማነሳው ለምንድን ነው? ትክክለኛ መረዳት ነበር ወይ? አገሩን አያውቅም ተብሎ ከሚከሰስበት ነገር አንዱ የዛን ጊዜ እንቅስቃሴው ሌላ ቦታ የነበረን የብሔር ፖለቲካ አምጥቶ ነው አገር ውስጥ ለመግጠም የሞከረው ነው የሚሉት። እና እንደ ብሔር የጨቆነም እንደ ብሔር የተጨቆነም ነበረ ማለት ይቻላል ወይ?
እንደ ብሔር የተጨቆነ ነበረ። ብሔሩ አለ፣ ራሱ ቋንቋ የራሱ ቋንቋ ያለው የራሱ መሬት በራሱ መሬት ሌላ የውጭ ሰው መጣብኝ ብሎ ይቆረቆራል፣ ተነስታል።
እሱ የመደብ አይደለም ወይ?
እንግዲህ ላይ መደብ ላይ ያከራክራል። የመደብና የብሔር ነገር ተዛማዲ ይመስለኛል። አንዱ አንዱ ይደግፋል፣ አንዱ ግን መደብ የመጣ ኋላ ነው። የሚኒልክ ወታደሮች ሲዳሞን ሲወሩ፣ ወላይታን ሲወሩ የመደብ ነገር ነው።
አገር የማቅናት ነገር ነው። ከዛ በኋላ እኮ በሚኒሊክ መንግስትም ሆነ በቀዳማዊ ኃይለ ሥላሴ መንግስት ውስጥ ከሁሉም አካባቢዎች ሰዎች ተካፍለዋል። በከፍተኛ ስልጣን ደረጃ ላይ የነበሩ የመሬት ባላባቶች የነበሩ ነበሩ፣ ተጨቆኑ ከምንላቸው ብሔር የመጡ ማለት ነው።
እና በብሔርነታቸው ምክንያት ከነበረ የተገለሉት የስልጣን ባለቤት እንዴት ሊሆኑ ቻሉ? ራሳቸው ቀዳማዊ ኃይለ ሥላሴ ራሳቸው ከአንድ ብሔር የመጡ ናቸው ወይ? በምን መልኩ ነው የአንድ ብሔር ወኪል ተደርገው የታሰቡት ማለት ነው?
እሱማ ስልጣኑን የያዙ ሰዎች ከሁለት ሶስት ብሔር ሊሆኑ ይችላሉ። ስርዓቱ ራሱ የራሱን ስልጣን ለማደልደል ሲል ከዚያም ከዚያም ይላል።
ግን ስርዓቱ ማንነት ነበረ ወይ? የብሔር ማንነት ማለት ነው። እንግዲህ በሰዎች ነው የሚወከለው ብለኸኛል።
የሸዋ ስርዓት እንበለው።
የሸዋ ስርዓት ነበረ፣ አካባቢያዊ ነበረ፣ ይገባኛል። ልክ ጎንደር ላይ እንደነበረ፣ የጁ እንደነበረ ማለት ነው። ወሎ ላይ ስልጣን ከአንድ ቦታ ወደ ሌላ ቦታ ይሻገር የለ። ለምሳሌ አፄ ዮሐንስ የስራ ቋንቋቸው አማርኛ ነበረ። በምርጫ ነው ያደረጉት ያንን። አማርኛ ሲሆን ግን አማርኛ የአንድ ብሔር ወኪል ሳይሆን በብዙ የሀገሪቱ ክፍል የሚነገር ቋንቋ ስለነበረ ይመስለኛል የመረጡት ያንን ቋንቋ።
ልክ ነህ፣ ገብቶኛል የምትለው። እኔ አሁን ያለውን ሁኔታ ስመለከት በዘር በቋንቋ የተመሰረተ ክፍፍል የክልል የሚባለው በፌዴራል principle ካየነው ስልጣን የማከፋፈል ድርጅት ስለሆነ እኔ እቀበለዋለሁ። ግን በዘር በቋንቋ በሃይማኖት በመሆኑ ግን ብዙ ችግር አምጥቷል አይደለም? እና እሱ ራሱ ቢሻሻል ቢለወጥ አልጠላም በበኩሌ። ምክንያቱም ጎንደሬ ጎንደሬ ነው እንጂ ብሎ አማራ ነኝ አይልም። ጎጃሜ ጎጃሜ ነው የሚለው እንጂ አማራ ነኝ አይልም። እዚህ ላይ ከአንተ ጋር እስማማለሁ። ሸዋውን ደግሞ ሸውዬ ነው እንጂ የሚለው አማራ አይለውም። የታወቀ ነው። ልክ ነህ። እኔ ተጨቋኙ ወገን ሳየው ነው እንዴ ብሔር ነበር ብዬ የምለው።
እሱ አከራካሪ ነገር ነው። ብቻ እንደው ሀሳብ መጫር ነው። እንደ መጨረሻ ሰዎች እናስታውስ እስቲ። ሰዎችን እናስታውስ ማለቴ ከዮሐንስ አድማሱ ጋር ሀረር አንድ ላይ ነበራችሁ።
በጣም።
ከመንግስቱ ለማ ጋር የተለየ ጊዜ ነበራችሁ።
በጣም።
ገዳሙ አብርሃንም ታነሳዋለህ በመጽሐፍ ላይ። እና እኔ ዝም ብዬ ሶስት ሰዎች መረጥኩኝ። እንደው ማስታወሻ፣ አጭር አጭር ማስታወሻ ስለ እነዚህ ሰዎች። ዮሐንስ አድማሱ እንደውም ልክ ሀረር በነበርክበት ጊዜ ያንተ ቤት በድንገት ይፈተሽ እንደነበረው የእሱን ቤት እንዲሁ ፍተሻ ይደርስበት እንደነበረ፣ በዚህም ምክንያት ወረቀቶቹን በተለያየ ቦታ ያስቀምጥ እንደነበረም ሰምቻለሁ። ስለዚህ እስቲ እነዛን ሰዎች እናስታውሳቸው። በዮሐንስ አድማሱን ጀምር። ምን ያለ እንዴት ያለ ሰው ነበር
ዮሐንስ አድማሱ? ግሩም ሰው ነበረ። ብልህ፣ ርህሩህ፣ ሰው ወዳድ ሰው ነበረ። እንደ ወንድሜ ነበር፣ እንደ ታናሽ ወንድሜ ነበር የምወደው። እንደ አጋጣሚ ሆኖ ደግሞ ኋላ ነው የተገኘው ይሄ። አባትየው እንደነገሩት ከነ ኮኪም ጋር ዝምድና አላቸው መሰለኝ። ይሄ ግን ኋላ ነው የሰማሁት፣ ኋላ ነው የሰማሁት። እና እሷ በጣም ትወደው ነበር። ቤታችን አይጠፋም ነበር። በጣም ሊቅ፣ እንዲያውም እኔን ብዙ ወደ አማርኛ እንድገፋበት፣ የአማርኛ እንዳሻሽል፣ በአማርኛ ብዙ እንዳነብ የገፋፋኝ አንዱ እሱ ነው። አንዱ ደግሞ መንግስቱ ለማ ነው። መንግስቱ ለማ ከኔ ይበልጣል በእድሜ፣ አንድ 4-5 ዓመት ይበልጠኛል። ሊቅ፣ ቅኔ አዋቂ፣ የአባቱ የአለቃ ለማ ተማሪ ሆኖ ከሳቸው ብዙ የተማረ ነበረ። እንትናቸው ጎንደር ቢሆንም እሳቸው ሀረር ከራስ መኮንን የሄዱ ናቸው። የተወለደውም ሀረር ነው። እናቱም እንዲያውም ግማሽ ኦሮሞ ናቸው መሰለኝ። እና ንቁ ሰው፣ በጣም አስቂኝ ተጫዋች ሰው ነበረ። በቅርብ ጊዜ ከህንድ የላከልኝ ደብዳቤ ሳነብ ነበር። ጠፍታብኝ ነበር ያች ደብዳቤ፣ አንድ አራት አምስት ገጽ ደብዳቤ ነች። ቀልደኛ ነው መቼም። ሲያልቅ ሲጨርስ እንትኑን በል እንግዲህ ወለላው እኔም አለቀብኝ በል እንግዲህ ብሎ ነበር የሚዘጋው። ግሩም ሰው ነበረ። በጣም።
ወለላው ወለላው በጣም የሚወዱት አባባል እንደነበር እሰማለሁ።
በጣም መንግስቱ በጣም የሚናፈቁ ሰዎች ነበሩ። የሚናፈቁ መንግስቱ፣ ዮሐንስ አድማሱ፣
ገዳሙ አብርሃም በኋላ ነው።
ገዳሙ አብርሃም በጣም አላውቀውም። ወንድሙን አረፋይነውን ነበር የማውቀው ወዳጄ።
እዚህ ላይ ግን መነሳት ያለበት በጣም አንተም የልብህ ነገር ነው ብዬ የማስበው የራስ እምሩ ቤተሰብ ውለታ ነው።
አዎ አዎ አዎ።
እሱን በማንሳት ለምን ይህንን ጨዋታ እናጠቃልለውም ታዲያ?
ግሩም፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥህ፣ እግዚአብሔር ይስጥህ። ምክንያቱም ራስ እምሩ ለእኔ ምን ልበልህ፣ ሊሰምጥ የደረሰ ሰው የመዳኛ ገመድ ወርውረው እንደሚያድኑት ያደርጉልኝ። እንደ አባቴም ናቸው። አደንቃቸዋለሁ፣ ወዳቸዋለሁ። እንደ አጋጣሚ በልጅነቴ ራስ እምሩ ሲማረኩ የእኔ አባት አስታውሳለሁ። የ4 ዓመት ልጅ ነኝ። አንተ የእኛ እስረኛ ነህ፣ እጅህን ሰጥተሃል ብሎ ቢል አልሰጠሁም፣ እኔ ተማርኬያለሁ እንጂ አልሰጠሁም ብሎ ተከራከረ። ትግርኛ ነበረ። እሱር ኣይኮንኩን፣ ምሩኽ ምሩኽ እየ።
የተማረኩ ነኝ እንጂ ታርቃል ብሎ ተናገረ። የት አባት ከዛ አባት ጆሮ የሰማሁት እና ከዛ በኋላ በልጆቻቸው ምክንያት በነ ሚካኤል እምሩ በነ የዲት እምሩ ምክንያት ተዋወቅኳቸው። በችግሬም ጊዜ ደርሰውልኛል። ይገጥማል። መጨረሻው ያኋቸው ሀረር መጥተው ከጃንሆይ ጋር እና በግዞት ነኝ ከሄዱ በኋላ ደጃዝማች ወርቅነህ ወልደ አማኑኤል አገረ ገዢው በረከት አሉኝ። ራሱ እምሩ አሉኝ መሰለህ አሉኝ። ያው በረከትን አደራ አሉኝ አሉ። በረከትን አደራ አሉኝ አሉ። አቶ ሐዲስ ዓለማየሁ ከጻፉት መጽሐፍ ያገኘሁት አንዳንድ ነገር አለ። ሐዲስ ዓለማየሁ አንድ ትልቅ ሰው ነበሩ።
በጣም በጣም
ትልቅ ሰው፣ ግሩም ጸሐፊ፣ ትልቅ ሰው ነበሩ። የጻፉት ላይ አብረው ወደ ጣሊያን ሀገር ተግዘው ሲሄዱ ተማርከው አንድ island፣ አንድ ደሴት የሚቀመጡት ሙሶሊኒ ብዙ ሞክረው ነበረ እሳቸውን እንዲገቡላቸው፣ እንዲገቡለት፣ ሌሎች መኳንንት እንደገቡለት ጃንሆይ እንዲያወግዙ፣ እንዲኮንኑ እና መሬትን ሁሉ መልስልሃለሁ ብሎ ጠየቃቸውና መሬቴን አዎ፣ አገሬን ከያዝክ መሬት አለኝ ውሰደው አሉት።
አገሬን አጥቻለሁ፣ ስለዚህ ምንም መሬት የለኝም፣
ምንም መሬት የለኝም ብሎ መለሱለት። ግሩም ሰው።
መጨረሻ ላይ ከኢትዮጵያዊት የተወለዱ ሶስት ልጆች አሉ። ስለ ምንነታቸው ስለ ማንነታቸው የሚያስቡት ምንድን ነው?
ትንሿ ልጄ ፍኖት መቼም ብዙም አትናገር ስለዚህ ጉዳይ። ሁለተኛዋ ልጄ፣ ትልቁ ልጄ ስለ ኢትዮጵያም ስለ ኤርትራም ደንታ የለውም። አሜሪካን ነው።
አሜሪካዊ ነው።
አሜሪካ በቃ አሜሪካን ነው። እዚያም እንሂድ እንውሰድ ብለው አይፈልግም። ይሄ እንግዲህ የእሱ ዕዳ ነው። ትንሿ ነች more እንትን የምትለው። አስመራ መታ ነበር ያኔ ኮሚሽን፣ የህገ መንግስት ኮሚሽን ስመራ መታ ነበር። ልታይ ሁለት ጊዜ መታ ነበር። አንድ ወር ተቀመጠች። ወደደችው ሀገሩን። ትግርኛ ለመማር ሞከረች። ሁለቱን identity ዋን ትወደዋለች። ሁለቱን ትወደዋለች። ደግሞ እኔ አንድ ህዝብ ነን፣ መሰረታችን አንድ ነው ብዬ አስተምሬያታለሁ። ከመጀመሪያ ጀምሬ አንድ ህዝብ ነን፣ ተስፋ አለኝ ደግሞ አንድ ቀን አንድ እንድንሆን ብዬ ነግሬያታለሁ።
በጣም አመሰግናለሁ ፕሮፌሰር በረከት። እኔ በራሴ ስንፍና ምክንያት ያላነሳሁት ዛሬ ላይ ቢጠቀስ በጣም ጥሩ ነው የምትለው ነጥብ ካለ ትንሽ ደቂቃ መውሰድ ትችላለህ።
መድገም እንዳይሆንብኝ እንጂ የወደፊትን ብናስብ እኔ አደራ ለአሁኑ በተማረው ወገን የኢትዮጵያም የኤርትራም በጎ በጎን ብቻ እናስብ። ያለፈው አልፏል። መጪውን ማሰብ አለብን። እንዴት ያለ ህዝብ፣ እንዴት ያለ ታሪክ፣ እንዴት ያለ ባህል ያለው ህዝብ ነው። ሁለቱም አንድ ህዝብ ነው፣ አንድ ህዝብ ነው፣ አንድ ባህል ነው ያለው እና ይህንን ባህሉን ኮርቶበት የሚያስማማውን ነገር ፈልጎ ሁለቱ ህዝቦች የሚተባበሩትን መንገድ የመፈለግ ግዴታ አለበት የአሁኑ ትውልድ።
የተወደዳችሁ፣ ከፕሮፌሰር በረከት ሀብተስላሴ ጋር የነበረን በሁለት የተከፈለ ጨዋታ ይህንን ይመስል ነበር። ቴዎድሮስ ጸጋዬ ነበርኩ። መልካም ጊዜ።
ኧረ መላ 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 መላ፣ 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 ኧረ መላ በሎ ችላ አትበሉ።
መላ